ዛሬ እንግዲህ ካመጣናቸው ወሬዎች መካከል የቴክኖሎጂ ወሬም አለን። ኢንስታግራም ላይ ፎቶ በመላክ አንድ ኢትዮጵያዊ ተሸላሚ ሆኗል። ምን ያህል አገኘ? ምን አይነት ፎቶ ልኮ? እስቲ እንግዲህ ሩብ ሚሊየን ብር አካባቢ በኢትዮጵያ ከኢንስታግራም ተሸለመ ነው የምትለው?
አዎ፣ ግርማ በርታ ይባላል። ለነገሩ የፎቶ አርቲስት ነው፣ Instagrammer ም ነው ማለት በጣም ብዙ ፎቶዎችን ያነሳል። ውድድሮችም ላይ ተካፍሏል ከዚህ በፊት፣ ግን አሁን የቀን ነው ይመስላል። ወደ 10,000 ዶላር አካባቢ ነው ያሸነፈው። ያነሳው ፎቶ እውነቱን ለመናገር artistic የሆኑ ነገሮችን ያያሉ። ለምሳሌ ብርሃኑን፣ የተጠቀምበትን resolution፣ በጣም ብዙ ነገሮችን ሙያዊ የሆኑ ነገሮችን ያያሉ። ግን የኢንስታግራም ዋናው ዓላማ በተለያዩ ማህበረሰቦች ላይ የማይደረስባቸው የማህበረሰቦች አካሎች አሉ። ስለዚህ በተለያዩ ዓለማት ውስጥ ያሉ ነገሮችን የማሳየት ዓላማ አለው። የፎቶውም ዓላማ ምንድን ነው? የእሱ ያነሳው ፎቶ ቄራ street in አዲስ አበባ ይላል። ቄራ አካባቢ አንድ ሰውዬ ከጠጅ ቤት ይሁን ከሆነ ቦታ፣ ጠጅ ቤት ይመስላል የተቀባው ቀለም፣ የሆነ ነገር ተሸክሞ ሲወጣ የሚያሳይ ፎቶ ነው።
ያንን አነስቶ ለጠፈው።
ለጠፈ። ከዛ በኋላ አሸናፊ መሆን ችሏል ማለት ነው።
ተወዳደረ፣ 10,000 ዶላር። አይ
ሰይፉ ብሩ ላይ ነው ያለው።
ብሩ ላይ ነው። እኔ ሩብ ሚሊዮኑ ላይ ነኝ ያለሁት።
ሰይፉ ብሩ ላይ ነው። ግን አንዳንዴ ዝም ብለን አሁን የውጭ ቪዲዮዎችን ስናይ፣ እንዲያውም ድሮ ራሱ ህብረት ትርኢት ላይ የ home ቪዲዮዎች አሉ አይደለ?
ተመስጫለሁ።
ዝም ብለህ ካሜራ አድርግና ቤት ውስጥ ህጻናት፣ እንስሳት እንደ ቀልድ የሚያደርጓቸውን እንቅስቃሴዎች ቀርጸህ እንግዲህ ለአንድ ጣቢያ ስትሰጥ ያንን እንደ መዝናኛ አድርገው በብዙ ብርም ይሸጣል።
ይቆርጡታል።
እና እኛ ሀገር ያ ነገር የለም። ግን ብዙ ነገር ቤት ውስጥ ይፈጠራል። ዝም ብለህ ስታስበው ብዙ የሚያስቁ ነገሮች፣ ብዙ የሚፈጠሩ ነገሮች አሉና ያንን በካሜራ የመያዝ ልምድ።
በቃል ነው የሚደርሰው በብዛት። እንትና የ7 ዓመት ልጅ እያለ እንደዚህ አድርጎ ምናምን በወሬ ነው በጨዋታ ነው እንጂ even ፎቶ ለማንሳት የሚያስችል ካሜራ እንኳን ይዞ ነው ይህን እንደዚህ አይነት ነገር የማስቀረት ልምድ የለንም።
አይ አሁን ስማርትፎን በጣም ተለምዷል እኮ፣ ብዙ ሰዎች እጅ ላይ አለ። ቢኖርህም ግን ትይዘውና ትቀርጸውና ለራስህ ታደርጓለህ እንጂ ለተለያዩ ሚዲያ ሊጠፋም ይችላል።
የሆነ ጊዜውም ከስልኩም ጋር ይጠፋል።
ግን አቅርቦት ብለህ የመስጠት ነገር አለ ወይ ነው ለሚዲያዎች እንደዚህ እንደ መዝናኛ?
የለም።
ኢንስታግራም ላይ እንግዲህ ፎቶዎችን አንስቶ ለውድድር በመቅረብ ገንዘብ ማሸነፍ እንደሚቻል እኔም ዛሬ ዛሬ ነው የሰማሁት።
ይቻላል። በተለይ ደግሞ አዳዲስ ሌላው ዓለም ሊያውቃቸው የማይችሉ ነገሮች አሉ። አሁን የጉልት ገበያ ብለህ ብታነሳ ለሌላው ዓለም አዎ ገበያዎች አሏቸው።
እንዲህ ሰው ይገበያያል እንዲህ ብለው አንደኛ አንደኛ
አሁን ወደ ህንድ ምናምን ከኛ ጋር የሚመሳሰሉ የገበያ እንትኖች ያላቸው ሀገሮች አሉ። ግን ለየት ያለ እንትን አለው። እረኝነት አሁን በአብዛኛው በተለያዩ ዓለማት እየቀረ ነው። አዎ በደንብ የተዘጋጀ እረኛ ሆኖ flute ዋሽንት እየተጫወተ ምናምን ብታነሳም ለእነሱ አዲስ ነገር ነው።
ስታሳያቸው አዎ ባለው ነገር ላይ መወዳደር። ስለዚህ ይሄም እንግዲህ ፎቶውን check ማድረግ ይቻላል። ኢንስታግራም ላይ በመግባት የኢትዮጵያዊው photographer ግርማን በርታ፣ በአባቱ ስም በርታ ማለት እንፈልጋለን። ለሌሎቹም ደግሞ ኢንስታግራም ላይ ዝም ብሎ በቃ አለ አይደለ አንዳንዴ ሰብሰብ ብሎ ዝም ብሎ አፋችን ብሎ የሚነሱ ሰዎች አሉ። እንደዛ ብቻ ሳይሆን ለየት ያሉ ነገሮችን በማንሳትም
ሽልማት ማግኘት ይቻላል።
ሽልማት ማግኘት ይቻላል የሚለውን ነገር አውቀናል።
ያው ማለት አሁን ኢንስታግራም ላይም ሆነ ፌስቡክ ላይ ስታይ ፎቶዎች post ከተደረጉ የራስህ ነው፣ የራስህ ፎቶ ወይ የ family ወይ የሆነ ቦታ ሄደ ወይ እንደዚህ እንጂ ለየት ያለ picture የማንሳት ልምድ እኔ እንጃ ብዙ የለም።
የማንሳት ነገር የለም።
ያው የሚያደርጉ ሰዎች ይኖራሉ፣ ግን ብዙ አለ ብዬ አላስብም።
በ hobby ደረጃ ለነገሩ በብዛት የማስተውለው ነገር ነው። ብዙ ሰው የራሱ የሆነ hobby የለውም። እውነቱን ለመናገር የተወሰኑ ሰዎች የራሳቸው hobby አለ። ካለውም ደግሞ በተለያዩ አጋጣሚዎች የማቆም እንትን አለው። ለምሳሌ ፈረንጆች በጋብቻም በተለያየ መንገድ hobby ያቸውን አይተውም። ለምሳሌ አሳ ማጥመድ የሚወድ ሰው ስላገባ አሳ ማጥመዱን አይተውም። እኛ ሀገር ላይ ለምሳሌ ልምድ የነበራቸውም ሰዎች ወደ ጋብቻ ወደ ተለያየ ነገር ወይ ደግሞ በጣም ውጥረት ወዳለው ስራ ሲሄዱ ነገር ዓለሙን እርግፍ አድርጎ የማድረግ ነገር አለ። እንደዚህ እኮ ድሮ ምናምን ታደርግ ነበር። አዎ በቃ አሁንማ ልጅ መጣ ትዳር ምናምን ምንም ሊገናኝ የማይችል ነገር ማለት ነው። ብዙ ሰዎች እኔ አሁን ለምሳሌ በግል ማውቀው ልጅ አለ። በጣም ጎበዝ photographer ነው። ያነሳል። በቃ የሆነች ካሜራ ነበረችው በፊት። አሁን በጣም ዲጂታሎቹ ሲያመጡ ከድሮ ጀምሮ በቃ ድግስ ነሽ ምናምን የሰፈር የሆነ ነገር በሱ ፎቶ ያልቀረ ነገር የለም። ከሆነ ጊዜ በኋላ ስታየው ካሜራ እንዴት ነሽ ምናምን አሁን ፎቶ አሁን በቃ እኛ ልጆችን መጡ ምናምን አለ። እንዴ ምን ያገናኘዋል ከፎቶ ጋር?
አይገናኝም።
ለእነሱ ደግሞ ጊዜ መስጠት አለበት።
ጊዜ መስጠት አለብህ። ግን ፈረንጆቹ ጋር ስታያች hobby hobby ነው።
ከትዳርም ወይም ደግሞ ከሌላ ቤተሰባዊ ግንኙነት ጋር የሚጋጭ ነገሮችን ትተዋለህ። ለምሳሌ ባር ውስጥ ማምሸት፣
Hobby ከሆነ ማለት ነው።
አዎ፣ እንዲህ የሚተዉ ነገሮች ሊኖሩ ይችላሉ። የቤተሰብን ሀገር ሰላም የሚነሱ ነገሮች ግን እነ አሳ ማጥመድ፣ እነ ፎቶ ማንሳት፣ እነ ቴምብር መሰብሰብ ምናምን የመሳሰሉ hobby ዎች ከትዳር ጋር ወይም ደግሞ ከግል ህይወት ጋር ያላቸው ግንኙነት ብዙ ግልጽ አይደለም።
ከግል ህይወት ጋር ያገናኙ እንግዲህ ባለው ዝም ብዬ ሳስብ አንዳንድ ሰዎች ሰልፊ ብቻ የመነሳት ወይ ምናምን ነገር ላይ ነው የሚያተኩሩት። ከዛ ውጭ ግን ሌሎች ነገሮችን በማንሳት ሌላውንም ማስገረምና ተጨማሪ ገቢ ማግኘት ይቻላል። አንድ ነገር ነው። በተጨማሪ ግን እንደ ስልኩና የምንጠቀምበትን ኤሌክትሮኒክስ ነገሮች ስመለከት በአብዛኛው ብዙ ሰው የሚጠቀመው ስልኩን ነው። ስልኩ ላይ ፎቶ ነው የሚጠቀመው። ፎቶ ስንጠቀም አሁን ፌስቡክ ላይ የሚለጠፉ የተለያዩ ፎቶዎች፣ የሚያስገርሙ እኮ ፎቶዎችም ብዙ ሰዎች ያነሳሉ፣ ይለጠፋሉ። ግን እነዛን ለተገቢውና ለሚመለከተው አካል ያለመላኩ ችግር ነው ይመስለኝ። ከግርማ የገባኝ ነገር ይሄ ነውና ኢንስታግራም ላይ መሳተፍ፣ ፎቶዎችን በመላክ ለየት ያሉ ፎቶዎችን አሁን ስታዩ እንደ እውነት ብዙ ጊዜ እንደው የሆነ ነገር ሲያጋጥመን ሚኒባስ ውስጥ እንደው ይሄን ነገር ላንሳው የሚል ሰው አያጋጥመኝም። እኔ በአይን የማየቱ ነገር ነው እንጂ ግን ይሄ ጋራ ሲሆኑ አሁን ዝነኛ ሰው ስናገኝ ወይ ደግሞ አደጋ ሲሆን ግን ቶሎ እንትን የማድረግ ነገር
አይ ደግሞ ወይ አደጋ ሲሆን
ብዙ ጊዜ በ document ነገሮችን የማቅረብ ባህልም የለም።
አለ።
በቃል መንገድ ይቀናናል። ለምሳሌ ከቤተሰብ ጀምሮ የቤተሰብን ታሪክ፣ የቤተሰብን ጉዳይ አሁን ፈረንጆች ስታይ ከ14ኛው ከ15ኛው ክፍለ ዘመን ጀምሮ ያለውን የቤተሰባቸውን root ሰፍሮ ታገኘዋለህ ማስታወሻ ደብተራቸው ላይ። 14ኛው ክፍለ ዘመን ላይ የነበረ ሰው ስለ ቤተሰቡ ይጽፋል። ከዛ በኋላ 15፣ 16፣ 17 ይልና እስከ ቅድመ አያቱ ድረስ ያወራላል።
Data አለ።
የቅድመ አያቴ የቶማስ ጀፈርሰን ጓደኛ ናቸውም ይላል። እንደዚህ አይነት ነገር አሁን አንተ ለምሳሌ ቅድመ አያትህን አድዋ ላይ ተዋግተዋል፣ ከዛ በፊት ምን ነበረ ምናምን የሚለውን ነገር ሁሉ የማወቅ ችግር አለብን።
ፕሮግራም ታዲያስ አዲስ ነው። እናንተስ ምን ትላላችሁ? ኢትዮጵያዊው photographer 10,000 ዶላር ከኢንስታግራም አግኝቷል። ግርማ በርታ ይሰኛል። ግርማ በርታን እንግዲህ በርታ ማለት በድጋሚ።